አሁን ያለው ኃይል ያችኑ ማንነት እያኘከ ሊኖር ይፈልጋል። እኔ አሁን ግራ ይገባኛል። 20 ዓመት ነው ማንነቷን ብቻ። ከዛ በኋላ ያለው ትውልድ፣ የተተካው ትውልድ ምንድን ነው የሰራው? ምን ሰራ? ይሄ ነው መመዘን አለበት። በቃ ማንነቱ አንድ ደረጃ ነው፣ አንድ ንቅናቄ ፈጥሯል፣ ወራቤን መስርቷል። ከዛ በኋላ ደግሞ ምንድን ነው ቀሪው? ያኔ ምንም ሳይማሩ ነው አባቶቹ ታግሎ ይሄን ያመጡለት፣ መሰረት ጥሎለታል። እሱን የተናገረ ግን 50 ዓመት እንዲቆይ አልፈልግም። 50 ዓመት እንዲቆይ አልፈልግም። ምክንያቱም መስራት አለበት። አሁን እድገት ማለት ምንድን ነው? አንዱ እድገት ማለት ቴክኖሎጂ፣ እድገት ማለት ማብራት ነው። ዋናው ምንድን ነው? ያው ትግል ታጋይ ይሞታል ነው። ትግል አይሞትም። የትግል ውጤት ደግሞ ለማህበረሰብ ነው የሚጠቅመው። ማህበረሰቡ ከተጠቀመ እኛም ተጠቅመናል። ማህበረሰቡ ሲጠቀም ትጠቀማለህ። ማህበረሰቡ ካልተጠቀመ አትጠቀምም። ምክንያቱም ማህበረሰቡ ውሃ የሚጠጣ ከሆነ አንተም ውሃ ታገኛለህ። ማህበረሰቡ ውሃ የማያገኝ ከሆነ አንተም አታገኝም። ልክ በዛ በትግሉ ስሜት አሁን ይሄን ነው የሚለው ትንሽ ቀዝቀዝ ያሉ ሁኔታዎች አሉ። መነቃቃት መነሳሳት አለበት። ሰው ልማቱን ማምጣት መስራት አለበት። እኛ ወደ ትግል የወሰደን እሱ ነው። ያ ብሔራዊ ጭቆና ነው። ብሔራዊ ጭቆናና ዲሞክራሲያዊ ጭቆና ሁለቱም ጭቆና ነበረ በስልጤ ማህበረሰብ፣ ብሔራዊና ዲሞክራሲያዊ ጭቆና። ከዚህ ጭቆና ለመውጣት ትግል አደረገ። ከትግሉ በኋላ ማህበረሰቡ 10 ዓመት በጣም ስለለፋ ስለደከመ በአጭር ጊዜ ሀገር አቀፍ ወይ ዓለም አቀፍ ስታንዳርድ ያለውን ሆስፒታል ሰርተዋል። ይሄ ህዝቡ ነው ሰራው፣ አርሶ አደሩ ነው ሰራው፣ ነጋዴ ነው ሰራው። መንገዶችን ሰርተዋል፣ ትምህርት ቤቶችን ሰርተዋል። ዞኑ ሲመሰረት በወቅቱ ጤና ረዳት የሚባሉ ክፍሎች አሉ። አራት ስድስት ሰዎች ነበሩ። Upgrade ለማድረግ ክልሉ ሲጠይቅ ሰው የለንም ነው የተባለው እዚህ ነው። ከዛ በኋላ 30 ልጅ ተፈቅዶ በአይሬሽ በጀት ነበረ የሆነ አይሬሽ ውስጥ ዲላ ዩኒቨርሲቲና እንደገና 30 ጅማዩን ሰልጥኖ ወጥቶ አሁን ዛሬ እዚህ ሆስፒታሉ ነው የሚመሩት። የዛ ውጤት ናቸው። ጀማል የዛ ውጤት ነው ራሱ የሆስፒታሉ በርካታዎች አሉ። በትምህርት ዘርፍ ብትሄድ ክልሉ 66% የትምህርት ሽፋንና ደርሶ እኛ 25% ነን በ94። ስለዚህ ክልሉን ወደኋላ በሀገር አቀፍ ደረጃ የጎተተው ስልጤ የሚባለው ህዝብ ነው። የዞኑ ምንም አልተጠናከረም ተብሎ ነው የተገመገመው። አርሶ አደር ውስጥ የነበሩ ልጆች እድሉን እንዲያገኙ ከትምህርት ሚኒስቴር ተፈቅዶ እነዚህ እያስተማሩ እንዲማሩ ተደርገዋል። ዛሬ ያው እንግዲህ በዩኒቨርሲቲ የማያንሱ ምሁራን አሉ። መንገዶችን ብትወስድ፣ ጤና ጣቢያዎችን ብትወስድ፣ high school ኦችን ብትወስድ እና ያው እንግዲህ ስምንተኛ ክፍል ከዛ በላይም አልነበረም ትምህርት። የሙጎ high school ብቻ ወደ መጨረሻው አካባቢ ተከፍቷል። ከዛ ውጭ የለም። ዛሬ ቁጥሩን አላውቀውም በመጣ ውጤት።